አሁን በዚህ ስሙን የምናደርግበት ጭንቀት ዱብ አለበት። ባኒ ዳቦ ገዝቼ የሆዴን ሮሮ ላስታክስ? የለም የለም፣ ላጠራቅማት። ማን ያውቃል ነገ ሀብታም መሆን ይሆናል። መቼስ ልብ አይሞት ይባል የለ። አዎ ላምባ ነዳጅ ልግዛባት። አሁን ብላቱ ተገለጠልኝ። ሲከንፍ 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 የ5 ሳንቲም ብልቃጥ ገዝቶ የ15 ሳንቲም ላምባ ሞልቶባት ወርቅ ዘርፎ እንደሚያመልጥ ሰላቶ በጉያው ደብቆ ቤቱ ከች። አሁን አለ ሰውየው መደቡ ላይ ላምባ የያዘችውን ብልቃጥ አስቀምጦ፣ አሁን ይችን ላምባ መጀመሪያ ገበያ አወጣታለሁ። ከዚያ ወዲህ በየጉሊቱ እያዞርኩ ላምባ የሚገዛ ነዶ ማያልቅ በርቶ ማይጠፋ ከአሜሪካን የመጣ እያልኩ ለፈልፋለሁ። መቼም ድምጤ የሰጠ ነው። የገበያው ሰው ሁሉ አንገቱ መለስ ቀለስ ጎንበስ ቀና ዞር ዞርውር ገልመጥ ገልመጥመጥ እያለ የቱ ነው አይ ድምጥቴ ሲሉኝ፣ እኔ ወንዱ ደግሞ ጅግን ኩርር ቅብርር ጎምለል እያልኩ ደረቴን የሰፈራችን አስኳል ጥቁር ሰሌዳ አስመስዬ መሀል አራዳው ላይ ገጭ ያልኩኝ ጊዜ ያ ሲያስፈልገኝ የቆየው ገበያተኛ ሁሉ እንደ ንብ ሰራዊት አንዴ በላይ ላይ ሲሰፍርብኝ፣ ኤዲያ ስንት ነው? የቱ ነው? እስቲ አምጣው። የጥያቄው ብዛት። እኔም የአባቢላ ልጅ ምን የሞኝ ነው የንጉሥ አንበሳ መስዬ ዝግ በሉ፣ ራቅ ራቅ በሉ፣ እንዲያውም ተሰለፉ፣ የለም የለም፣ እንዲያውም በጨረታ ነው የምሸጠው እያልኩ ያን ሁሉ መንጋ ከቀኝ ከግራ ሳዋክበው እኔ ነኝ ያለ መኳንንት ዳቦ ቤት እንደተላከ ኩታራ የቀን እኩሌታ መንገድ የሚያህል ሰልፍ ሰርቶ ቁጭ። መነሻ 100 ሽልንግ ነው ብዬ እንደ መብረቅ የሚያንጎዳጉድ ድምፄን ሳስተጋባ ይቺ መናጤ ድሃ ሁሉ ታቅማችን በላይ ነው እያለች ሰልፏን ለቃ ስትወጣ ከብር የተሰራ የሀገሬ ዲታ ሆድ ለሆድ እየተጋፋ ሲጠጋኝ ጸጥታ ጸጥታ፣ መነሻ 200 ሽልንግ ሆኗል ስላቸው የተትረፈረፈው ድሃ ምንጥቅ ምንጥቅ እያለ ሲወጣ በሁለት እጅ የማይነሱት ብቻ ሲቀሩ ቅልጥ ያለ ጨረታ ወጣና በ500 ሽልንግ ሲያነሱልኝ እኔ የሰውየው ልጅ ከዚያ በኋላማ ማን ይናገረኛል? በብልቃጥ መነገዴ ይቀርና በበርሜል ከባላምባራስ ደርቦ ዲፖ እያመጣው በሰረገላ አስጭንና ሁለት አሽከር ከግራ ሁለት አሽከር ከቀኝ አስከትልና እኔ በሌላ ሰረገላ ከፊት እየቀደምኩ ኮራ ጀነን ለጠጥ ብዬ በሀብቱ የሚተማመን ድህነት ነክቶት የማያውቅ ወደ እኔ ወደ አባ መስጠት ይምጣ። ከአሜሪካን፣ ከአውሮፓ፣ ከጃፓን ተጣርቶ የመጣ ላምባ ማንም ሳይቀድማችሁ ግዙ ያልኩኝ ጊዜ መንጋ ደሃ በሩቅ ሆኖ የሰውየው ልጅ ይሁትማ አሁን ይሄን ሞት ይነካዋል፣ እግዜር እጁን ታጥቦ የፈጠረው እያለ እውቅ ደብተራ እንኳ የማይወጣውን መወድስ ሲያዘንብልኝ ከቆዳው ላይ እግዚአብሔር ገንዘብ ያለበሰው ዲታ እንደ ፋሲካ ሙክት እየተጋፋ ይመጣና ኖር ጎይቶቼ ኖር ጌታዬ እያለ እንደ ሰብአ ሰገል ሲሰግድልኝ ለፈቀድኩት እጄን ላልፈቀድኩት ጫማዬን እያሳምኩ ከኪሱ ቡላ ተቀይ ብር እየመሸለጠ ሲሰጠኝ በግራ እጄ እየተቀበልኩ እንደዋዛ ወደ ሰረገላዬ ወርወር አደርግና በ10 ደቂቃ አጣርቼ ቤቴ ከች። በሚቀጥለው በራሴ መርከብ ከሳውዲ አረቢያ አስጭኜ 4 በ4 ሜትር በሆነ ባንዲራ ፎቶዬ ይሰቀልና በመርከቤ ላይ እየተውለበለበ የሰማይ አዋፍ ሳይቀሩ ምንም ስሜን ባያውቁ በግርማ ሞገሴ እያደነቁኝ ጎንበስ ቀና ብለው መርከቤን ሲሸኟት ማን ይጠጋኛል? እኔ የሰውየው ልጅ። አይ እግዜር፣ እንዲያ በድህነት እንደተጫወትክብኝ ዛሬ እኩል ሆንን። በሰማይ በመንበርህ እንጂ በምን ትበልጠኛለህ? እኔን የመሰለ ሰው ከማንም ድሃ ጋር ስንት ዘመን ጎለትከኝ። ወንድ ነኝ ታዲያ ደረስኩብህ። ባሪያህ ብትል ብበልጥ እንጂ አላንስም በገንዘብ። እንዲያውም ባለፈው ስሰማ የዓለም ባንክ መሪ ሲያስፈልጉኝ ነበር አሉ። ሰው መፍጠር ምን ያለፋኛል? አንተ የፈጠርከውን አርፌ አልገዛም። አሁን መሀል ከተማ ቢላ ቤቴን እተክልና ስንት ሚስት ላግባ? እኔን የመሰልኩ ሰው በአንድ ሚስት ተጠፍሬ ምኑ እንዲታወንኩት? ሰው አራት ሚስት ታላገባ፣ ስድስቱን ቁባት ታልያዘ፣ አምስት መኪና ካልገለባበጠ፣ በቀን 3,000 ብር ታልበተነ፣ ሆዱ እግሩን ለማየት ካልከለከለው፣ አንገቱ እንደ 6 ኪሎ ሐውልት ተክሎ ታልቀረ፣ አንገትና ግንጭሉን መለየት ታላቃተ ምኑ እንዲታሆነው?
ድፍን ኢትዮጵያ ጉድ እስኪል ስድስት ሚስት አግብቼ እንደ ንብ ንግሥት ካልከበቡኝ እንደ ማንም ተራ መቆጠር አይደል? ከዚያስ በከተማው የታወቁ ባለቡና ቤቶችን ስብሰባ ጠራለሁ። ከዚያ ወይዛዝርቱን ቅልጥ ባለ ግብዣ አንበሸብሻቸውና ኩስትር ኩምትር ኮራ ቆጠብ ያሉትን ወገብና አንገታቸው በቦታ የሚጣሉባቸውን 8 ወይዛዝርት መርጬ በቁባትነት አስቀምጣለሁ። ምን ይሄ ብቻ ተሰራ የተባለ ቀርቶ ታሰበ የተባለ መጠጥ ከቤት አይጠፋም። መጠጣት ነው፣ መስከር ነው፣ መንበዝ ነው። ውሃ ውሃ መሽተት ድሮ ቀረ። ወንድ ልጅ ካልሰከረ ሆዱ አሳ ይሰራል እኮ። ከዚያ በኋላ ገንዳ ነው ብሎ አሳ ኮርፖሬሽን ቢረከበኝስ ምን የሞኝ ነው? መቼም ይህ የኔ ቢጤ ሁሉ ገበያዬን መክበቡ አይቀርም። ቡትቷቸው እንዳይነካኝ ዙሪያዬን በአሽከሬ ታጅቤ ሳንቲም እየወረወርኩ በመሃላቸው ሳልፍ የሙገሳው መዓት ከዚያ በለጠ እግዜርነት ኬት ይመጣል? ደግሞ ያ መናጢ ወድቄ የምቀር መስየው ደበደበኝ አይደል? ብሰርቅ ምን አለ? ሁለት በግ ናት። ደበደበኝ። አገር የሚንቀጠቀጥለትን ሻለቃ አስጠርቼ 2 አመድ 50 50 ብር እሸጉጥለትና ከግራ ከቀኝ እያዳፉ ቡሉስ ጣቢያ ሲያስገባው ያኔ ልኬን ያውቀዋል። ምን እሱ ብቻ እነ ወንድ ጣር፣ እነ አቻም የለሽ፣ እነ ደባልቄ፣ እነ ቢራራ ደረቅ እግር ብለው የሰደቡኝ ማን ደረቅ እንደሆነ አሳያቸዋለሁ። ዛሬ ተሰርተው ጭቃቸው ያልደረቀ የመሰሉ ሁለት ጠብደሎች ቀጥሬ ማረኝ ይቅር በለኝ 41 ጊዜ እስኪሉ ድረስ በተረት የሚያውቁትን የጥርሳቸውን ቁጥር ያላስጠናኋቸው እንደሆነ እኔ አይደለሁም። በመንገድ ሳልፍ ያየኝ ካልተደፋ፣ አጭሩ ዛፍ ላይ ወጥቶ ረጅሙ ተንጠራርቶ የታዘለው አንቀለባ ፈትቶ ታሞ የተኛው ዱላ ተደግፎ የሚደኸየው ታቅፎ እንደ ታቦት ካልተሳለመኝ እኔ አይደለሁም። ወደ ቤቴ የገባው ጊዜ 6 ሚስቶቼ አንዷ ምግቤን አንዷ መጠጤን እያሉ ሲያዋክቡ ባባወራ ወግ አልጋዬ ላይ ጋደም ብዬ መደቡ አልጋው መስሎት ጋደም እላለሁ ሲል በእግሩ ብልቃጧን ቢመታት ያቺ የ15 ሳንቲም ላምባ ኮለለለል እያለች ወርዳ መደቡን ሰርጋው ገባች። ጣራና ግድግዳው ከትከት ብሎ የሚስቅ አንድ ወደ ሳትይዝ ከሁሉም ጋር ተጣልተ የታጓዝክበት የምኞት ፈረስ እንዲህ ጉድ ይስራ የሚሉት መሰለው። አይ የምኞት ፈረስ።